ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
የሚመስልህ የሌለ ታላቅና ዘላለማዊ አምላክ፣ በሁሉ ላይ ስልጣን ያለ፣ የምትገዛ ያለ የነበርክ፣ ወደፊትም ለዘላለም የምትኖር፣ የምታኖረን መኖሪያችን እግዚአብሔር እጅግ አድርገን እናመሰግንሃለን። ዛሬም በፊታችን ይህችን ሰዓት ስለሰጠህን የተቀደሰው ስምህ ለዘላለም የተባረከ ይሁን። አባት ሆይ ዛሬም በፊትህ በጸሎት እንቀርባለን። ልባችን በሕያው ቃልህ ይጸና ዘንድ በመንፈስህ እንድትደግፈን እግዚአብሔር ሆይ ልንማጸንህ በፊትህ ቀርበናል። ቃልህ እንደሚናገር ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን፣ ከኃጢአት አርነት ወጥታችኋልና እንደሚል እግዚአብሔር አምላክ ሆይ የተሰጠንበት የትምህርት አይነት ምንድን ነው ብለን ዛሬ በፊትህ ራሳችንን በቅዱሱ መንፈስ ተረድተን እንጠይቃለን። አቤቱ ጌታ ሆይ ከአጥፊነት እግዚአብሔር ሆይ ከዘማዊነት ጨለማ ከሆነ ሕይወት ድቅድቅ ከሞላው የሕይወት ጨለማ ወደሚደነቀው ብርሃን ስትጠራን ስንሻገር እግዚአብሔር ሆይ ሳንፈልግ ስትፈልገን እጆቻችንን ከጠራህን በኋላ አንስተን ተሸንፈንልህ እስከ ዛሬ ድረስ በሕይወት እንድንቀጥል ያጸናን በልባችን ተቀርቅሮ የገባ የሕያው የቃልህ እውነት ነው። ልባችንን ያሸነፈው መንፈስህ ነው። ያ የተሰጣችሁለት የትምህርት አይነት ከኃጢአት አርነት አወጣችሁ እንደሚል አሁን እናንተን ለጽድቅ ባሪያዎች አደረጋችሁ እንደሚል እግዚአብሔር ሆይ ዛሬ በመንፈስህ ተመርተን እንጠይቃለን። ለየትኛው የትምህርት አይነት ተሰጥተን ይሆን? እግዚአብሔር ሆይ ዛሬም ለኃጢአት ባሪያዎች ሆነን እንዳይሆን በፊትህ እግዚአብሔር ሆይ በውስጣችን ስለምናስገባው፣ ስለምናየው፣ ስለምንሰማው የትምህርት አይነት የነፍስ የልብ የውስጥ ጥንቃቄ ይኖረን ዘንድ በመንፈስህ እንድትደግፈን ዛሬ በፊትህ እንጸልያለን። እግዚአብሔር ሆይ ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ እንደተናገረ በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ምሳሌ አድርገህ ያዝ እንደሚል ቃል ሁሉ አይያዝም። ጌታ ሆይ በዘመኑ እግዚአብሔር ሆይ አሁን ባለንበት ክፉ ዘመን እግዚአብሔር ሆይ ሐሰተኞች በሞሉበት ቃልህ ለግል ጥቅም በሚሸቀጥበት እግዚአብሔር ሆይ ጊዜ ጤናማ እውነተኛ የሆነውን ቃል እንድንይዝ መንፈሳችን እንድታበረታ እንጸልያለን። ጌታ ሆይ አቤቱ እግዚአብሔር ሆይ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ተብሎ በቃልህ እንደተጻፈ እግዚአብሔር ሆይ የትምህርት ንፋስ በመጣ ጊዜ ሁሉ የሚወስደን ወዲህም ወዲያም የሚያደርገን እንዳንሆን አቤቱ እግዚአብሔር ሆይ ለየትኛው አይነት እግዚአብሔር ሆይ የልብ መሰጠት እንዳደረግን ዛሬ እንድንፈትሽ በቃልህ ተናገረን። እግዚአብሔር ሆይ የስህተት ሽንገላ፣ ተንኮል፣ የሰዎች ማታለል፣ ፍልስፍና በመጣ ጊዜ እግዚአብሔር አምላኬ ሆይ ልዩ የሆነ ለጆሮ የሚመች እንግዳ ትምህርት በመጣ ጊዜ እግዚአብሔር ልባችን በዳዳ ጊዜ እግዚአብሔር ሆይ አቤቱ ተነሳስተን ለኃጢአት ባሪያ ወደሚያደርግ እግዚአብሔር የሕይወት ጉዞ እንዳንጀምር ዛሬ የቃልህን እውቀት እንድትሞላን እንጸልያለን። አቤቱ እግዚአብሔር ቃልህ እንደሚናገር ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ እንደሚል ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙም እንደሚል ቃልህ አባቴ ሆይ ልባችን በጸጋ እንዲጸና፣ ልባችን በጤነኛ የእግዚአብሔር ቃል እንዲጸና እግዚአብሔር አምላኬ ሆይ እግዚአብሔር ሆይ ቃልህ እንደሚናገር ጠንካራ ምግብ መልካምና ክፉን ለመለየት በስራቸው የለመዱ ልቦና ላላቸው ለፍጹማን ሰዎች ነው እንጂ ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቀውም እንደሚል የጽድቅህን ቃል እንድናቅ እግዚአብሔር አምላኬ ሆይ በአንተ ፊት ስንታይ ትክክለኝነትን የሰጠን ያ ያጸደቀን ሕያው ቃልህ በውስጣችን ገብቶ ዘሩ ገብቶ እንዲያድግ እግዚአብሔር ሆይ በአንተ ፊት ከመጽደቅ እግዚአብሔር ሆይ በመቀጠል በአንተ ፊት ደግሞ ቅዱስ ሆኖ ወደሚገኝ የሕይወት ደረጃ የሚያሻግር ሕያው ቃልህ የማይጠፋው ዘላለም በእኛ ውስጥ የተተከለው ሕያው ቃልህ እንዲያሳድገን፣ በምንሰማው ነገር ሁሉ እንዳንወሰድ፣ በዓለም የትምህርት አይነት እንዳንወሰድ፣ ዓለም ለእኛ ብላ ባዘጋጀችው እግዚአብሔር ራሷን ቀይራ አሻሽላ በመጣችው በአእምሯችን ውስጥ በሰው ሁሉ አእምሮ ውስጥ እንደሚሆንና እንደማይሆን እያየን እንጂ ቃልህ እንደማይለን እየሄድን ካለንበት መንገድ ዛሬ በቃልህ challenge እንድታረገን ልባችንን እግዚአብሔር እንድትሞግተው እንጸልያለን። የሚያባብል ቃል በሞላበት ዘመን እግዚአብሔር ሆይ ቃልህ እንደሚል ማንም በሚያባብል ቃል እንዳያስታችሁ ይህንን እላለሁ። እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት እንደሆነ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ እንደሚል፣ እንደተማራችሁት በሃይማኖት ጽኑ እንደሚል እግዚአብሔር ስር የመስደድ ጊዜ ይሁንልን። ጌታ ሆይ ከላይ ከላይ በሆነ ለብ ለብ ባለ ሕይወት እንዳንመላለስ፣ የትኛውም የትምህርት ንፋስ በመጣ ጊዜ ያ ቤቱን በአሸዋ ላይ እንደሰራ ሰው እግዚአብሔር አምላኬ ሆይ ንፋስ ሲመጣ፣ ዝናቡ ሲመጣ፣ ጎርፉ ሲመጣ ጠራርጎ እንደሚወስደው ሳይሆን እግዚአብሔር ሆይ ቤቱን በአለት ላይ እንደሰራ ታላቅ ብርቱ በሆነ ወጀብና ጎርፍ መካከል ግን ጸንቶ መቆም እንደቻለው እግዚአብሔር ቃልን በሚያስተውል፣ ቃልን ወደ ልቡ በሚወስድ፣ ወደ ልብ ብቻም አይደለም በጸጋ ጸንቶ በሚቀር ጤናማ በሆነው በሕያው ቃልህ በሚተከል ማንነት የፈጠረውን ያንተን ምሳሌ እግዚአብሔር ሆይ እያሰበ ዘወትር ለመታደስ ራሱን ወደሚሰጥ ቅዱስና ሕያው የሆነውን መስዋዕት ሊያቀርብ የሚተጋ ሙሉ ማንነቱን በፊት የሚያቀርብ ሰው እንድንሆን ሕያው እግዚአብሔር አምላክ ሆይ ለቃል ለምንሰማው ቃል እንድንጠነቀቅ መንፈስ ዛሬም እንዲያበረታን እንጸልያለን። ምክንያቱም የዲያብሎስ ሽንገላ ሞልቶናል። ጌታ ሆይ ዙሪያችን የዲያብሎስ ሽንገላ፣ ውሸት፣ የዓለም ውሸት በሞላን በዚህ ጊዜ የዲያብሎስን ሽንገላ መቃወም እንድንችል የአንተን የእግዚአብሔርን ዕቃ ጦር ሙሉ ልበሱ እንደሚል በሁሉ ላይ ጨምራችሁ የሚንበለበሉ የክፉ ፍላጻዎችን ሁሉ ልታጠፉ የምትችሉበት የእምነት ጋሻ አንሱ፣ የመዳን ራስ ቁር፣ የመንፈስ ሰይፍ እርሱ የእግዚአብሔር ቃል ነው እንደሚል የምንወጋበት የምንቆርጥበት የመንፈስ ሰይፍ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል። ጊዜ ለእግዚአብሔር ቃል እንድንሰጥ፣ ሕይወት ለእግዚአብሔር ቃል እንድንሰጥ፣ ጤናማ የሆነውን ቃል ያዝ እንደተባለ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ዛሬ የጽድቅ ባሪያ ናችሁ እንደሚል እግዚአብሔር በውስጣችን ያለው ያዳነን ቃልህ ለጽድቅም ነውና እግዚአብሔር ለቅድስና ሕይወት ነውና አቤቱ ለሕያው ቃል ልባችን የተሸነፈ ይሁን። ለመታዘዝ እግዚአብሔር እንድንበረታ እርዳን። አቤቱ እግዚአብሔር ሆይ በልዩ ልዩ አይነት መንገዶችና ጎዳናዎች ሁሉ ስንሄድ ሕያው ቃል ምን አለ፣ ቃልህ እንዴት ይህንን ያየዋል የሚል የሕይወት እግዚአብሔር መመላለስ እንድትሰጠን መንፈስ ቅዱስ ቃልህ ከሚለው ውጪ ወደ ቀኝም ወደ ግራም እንዳንል እግዚአብሔር አምላኬ ሆይ ልጅህ ክርስቶስ ኢየሱስ በሥጋው በኖረበት ወራት ቃልህ እንደሚናገር እርሱ በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም እንኳ ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ እንደተባለ ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሆኖ ሊጠራ ካህን ነው ተብሎ እንደተባለ እግዚአብሔር ለሚታዘዙትም ሁሉ የዘላለም መዳን ምክንያት ይሆንላቸዋል እንደሚል የምንታዘዘው ቃልህ ምንድን ነው? እግዚአብሔር እውነተኛውን ቃል አይደለምን? እግዚአብሔር ጤነኛውን ቃል አይደለም ታዘዙ የተባልነው? ጌታ ሆይ አቤቱ መንፈስ ቅዱስ እውነተኛ ወደ ሆነው ቃልህ በመታዘዝ ውስጥ ወደሚገኝ የጽድቅ ባሪያነት እንድታመጣን ዛሬም እንደ ራሳችን እግዚአብሔር ሆይ የገመትን ሕይወትን በምንመራበት መንገድ አስወጥተህ እንደ ቃልህ እይታ አይኖቻችን እንዲከፈቱ እግዚአብሔር የዘላለም አምላኬ ሆይ አንተ እንደምታወራው ማውራት፣ አንተ እንደምታየው ማየት፣ አንተ እንደሚገባህ እንዲገባን የልብ አይኖቻችንን ዛሬም እንድትከፍት እንጸልያለን። እግዚአብሔር አምላኬ ሆይ የልብ አይኖቻችሁ ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳንም ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው እንደሚል ቃልህ እግዚአብሔር ሆይ የልብ አይኖቻችን እንዲበራ እሱስ ያኔማ አንተን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለው እንዳለ እየተገለጠልን ክርስትና አንዴ የበራልን ሕይወት አይደለም፣ ዘወትር የሚገለጥ ዘወትር በቃልህ የሚደገፍ ዘወትር በአንተ ላይ የተጣለ ሕይወት ማለት ነው። ጌታ ሆይ እየተገለጠልን እየተገለጠልን እየበራልን እየበራልን በብርሃን ብርሃንን እናያለን ብሎ እንዳለ ባሪያህ እግዚአብሔር ሆይ በብርሃን ብርሃንህን እያየን በደስታህ ውስጥ ደስታህን እያየን እግዚአብሔር ሆይ በቅዱሱ መንፈስህ ላይ የተመሰረተ ሕይወት እንድናደርግ ጤናማ በሆነ የእግዚአብሔር ቃል ላይ እንድትመሰርተን እግዚአብሔር ሆይ ዙሪያችን ያሉ የዲያብሎስን ሽንገላዎች መቃወም የምንችልበትን ሰይፍ ዛሬ እንድናነሳ እግዚአብሔር ሆይ ከላይ ከላይ በሆነ ጠላት በማይፈራው አንተን በማያከብር ሕይወት እግዚአብሔር አምላኬ ሆይ እንዳንመላለስ፣ በለመድነው እንዳንቀጥል እግዚአብሔር ሆይ በልምድ ክርስትናን እንዳንገፋው በኢየሱስ ስም እንጸልያለን። ይልቁኑ የመገለጥ ሕይወት ሰጥተህናል፣ የክብር ሕይወት ሰጥተህናል ጌታ ሆይ በተስፋው መንፈስ በቅዱሱ መንፈስ የታተምንበት ይሄ ሕይወት የእውነትን ቃል የሰማችሁ እናንተ እንደሚል፣ የመዳን ወንጌል የሰማችሁ እናንተ እንደሚል፣ ይሄ የእውነት ወንጌል የሰማነው ቃል በሱ ስር መስደድ ይሁን። ሌሎች ነገሮቻችን ሁሉ ከኛ እጆች ላይ እግዚአብሔር ሆይ አሁን ቀዳሚ መሆናቸው ያብቃ። ቃልህ ቀዳሚ ይሁን። ቃልህ በሕይወታችን ቀዳሚ ይሁን። ዋነኛ አንገብጋቢው የልባችን ጉዳይ የቃልህ እውቀት፣ ዋነኛ አንገብጋቢው ጉዳይ በቃልህ መኖር፣ በቃልህ ስር መስደድ፣ እንደ ቃልህ ማመዛዘን፣ እንደ ቃልህ ማሰብ፣ እንደ ቃልህ መናገር ይሁንልን። ቅዱሱ ሕያው መንፈስህ በመጣ ጊዜ ልጅህን ክርስቶስ ኢየሱስን ያከብረዋል እንደሚል በዚህ መንፈስህ ምራን። አቤቱ እግዚአብሔር አምላኬ ሆይ ወደ ብርሃን ምራን። በአንተ ውስጥ የዘላለም ሕይወትና ፍስሐ አለና ክብርም ምስጋናም ላንተ ይሁን፣ አሜን።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።